ዛሬ ሐረግ ድራማ ክፍል 81 ምን ምን ነበሩ የሚለውንና ናታንና ያፌት፣ ኤፍራታ ችግር ውስጥ ነች፣ ጽዮን በጣም ችግር ውስጥ ገብታለች፣ ቢንያምና ጽዮን፣ ቢንያምና ያፌት የሚሉ የዛሬ ምን ምን ነበሩና ምን ምን ትዕይንቶቹን አይተናል በሚልና በክፍል 82ስ ምን ምን ነገሮችን ይኖራሉ፣ ምን አይነት ነገሮች ሊከሰቱ ይችላሉ የሚሉትን ነገሮች እናያለን። አብራችሁን ቆዩ። ዛሬ ባየነው በክፍል 81 ናታን እና ያፌት ናታንን ለማስቀናት እሱን በሚዞሩበት አካባቢ ቢሄድም እሱ ግን አይቶ እንዳላየ ቀስ ብሎ አሳልፎታል። ኤፍራታም ይሄ ሰውዬ ዛሬ ምን ሆኖ ነው በእግራችን እንሂድ የሚለው ብላ ብታስብም የእሱ ተንኮል ግን ሌላ ነበር። ናታን ፊት ለፊት እንዳያቸውና እንዲናደድ አስቦ ነበረ። ሆኖም ግን ናታን አይቶት ግን ምንም እንዳልመሰለውና እንዳየውም እንዳያቅበት ብሎ ከቢንያም ጋር ቢንያም ሳያቅ የሆነ ሱቅ ቤት ገቡ። ጽዮን የዳጌ ጓደኛ እያስፈራራት ነው። ባለፈው ተገናኝተው ሊስማት ሲል በጥፊ ስትመታው አይታችኋል። ሆኖም ግን ያንን ፎቶ እንደሳማት አድርጎ ፎቶውን ቢይዝም እሷም አስፈራርቶ እሱ ጋር እንድትሆን እየሞከሩ ነው። እሷም ወንድሟ እንዳይናደድ ብላ እሱ ጋር ሂዳ ነበረ እና ይህንን በሄደችበት ጊዜ ቢንያም በጣም ተጨናንቆ ነበረ። ይህንን ልጅ ምን እያደረገ ነው? ምን ውስጥስ ሊያስገባኝ ነው ብሎ ፈርቷል። እንደምታውቁት ባለፈው ቢንያም ለዳጌ አስጠንቅቆት ነበረ። ሆኖም ግን ይህንን እውነት ሊወጣ ትንሽ ነው የቀረው እና ቢንያም ዛሬ ወደ ስልኩ ይህንን ፎቶ ተልኳል። ፎቶ የላከውም የዳጊ ጓደኛ ሆን ብሎ እሱን ለማናደድ እንደላከው ያስታውቃል። ቢንያምም በጣም ተበሳጭቶና እያለቀሰ ነበረ። ሆኖም ግን ለጽዮን ቢደውልላትም እሷም ልታነሳ ስላልቻለች እሱ ደግሞ ለምንድን ነው ወንድሟ ከእሷ ራቅ ብሎኛል፣ ግን እየሆነ ያለው ምንድን ነው እየተደረገ ያለው እኔ ከማን አንሳለሁ ብሎ ቁጭትና ንዴት ውስጥ ገብቷል። ሌላ ደግሞ ዛሬ ኤፍራታና ያፌት አብሮ እራት በሉ። ያፌት አሁን በጣም የሚፈልገውን life እየኖረ መስሎታል። እናም አሁን እንደሚታወቀው ኤፍራታና ያፌት አብሮ ተኝቶ አያውቁም ነበረ እና እሷም እንደለመደችው እንደ ድሮዋ ወደ ሶፋ መጥታ ልትተኛ ስትል አንቺ ግን አይደብርሽም? ስንት ጊዜ እኮ ታገዝኩሽ፣ ስለዚህ ዛሬ ከኔ ጋር ነው ማደር ያለብሽ ብሎ አጨናንቋታል። እሷ ደግሞ በጣም ክው ብላ እንደ ድሮ ልትቆጣው ብትሞክርም እሱ ግን ነው አይሆንም፣ ዛሬ የግድ አብረን ማደር አለብን ብሎ አስገድዶ ተሸክሞ ይዟት ገባ። እና ቤተሰቦች አሁን ምን ሊፈጠር ይችላል ብላችሁ ነው የምትገምቱት? በሌላ በኩል ቢንያም የያዘው ነገር ነበረ። ቢንያም እንደምታውቁት ጠበቃ ነው። እናም የያፌት የሆነ ወንጀል የሰራበት ነገሮችን እያፈላለገ ነበረ እና ዛሬ እንዳየነው ቢንያም በጣም ተደስቶ ነበረ። የሆነ ማስረጃ እሱን እስር ቤት የሚከት ማስረጃ ስላገኘ በጣም ተደስቶ ነበረ እና አሁን ቢንያም ውስጥ ለውስጥ እየሰራ ነው፣ ያፌትን እስር ቤት የሚያስገባ ነገር ማለት ነው። ሆኖም ግን ዛሬ በተደረገው ነገር ኤፍራታ ምን ሊያደርጋት ይችላል ብላችሁ ነው የምትገምቱት? እስኪ comment ስር አስቀምጡልን ግምታችሁ። ጽዮን የፍቅረኛዋ ስልክ እየተጠባበቀች እያለ ግን ሌላ የሆነ አስደንጋጭ message ተልኮላታል እና ይህንን አስደንጋጭ message ምንድን ነው? ምን ይመስላችኋል ቤተሰቦች? እስኪ ግምታችሁ አስቀምጡልን እንደተለመደው። እና አሁን ለጽዮን ባለፈው ጽናት ይስጣችሁ ጽናት ይስጥህ ተብሎ ለናታን ደብዳቤ ተልኮለት እንደነበረ እናውቃለን። እናም አሁን ደግሞ ወደ እህቱ ስልክ ምንድነው የተላከው የሚለውን አብረን እናየዋለን። አሁን በቀጣይ በክፍል 82 ምን ምን ትዕይንቶችን እናያለን የሚሉትን አብረን እኔ አሁን ዛሬ በታየው ጽዮን በጣም ደንግጣ ወድቃ ለች። ይህንን መልእክት የላከው ሰው ማን እንደሆነ ባይታወቅም ሁለት ነገር ነው። አንደኛ ያ ፎቶ ለቢንያም ተልኮለት ቢንያም ፎቶውን ልኮላታል ተመልሶ ማለት ነው። ወይም ደግሞ ያ ልጅ አብረው እዛ ቁጭ ብለው እያሉ ሌላ ድራማ ሰርቶ ቪዲዮ ተቀነባብሮባት ሊሆን ይችላል። ሌላኛውና ዋነኛው ደግሞ ባለፈው ለናታን ጽናት ይስጥህ ብለው ደብዳቤ የላኩ ሰዎች እህቱን እንድታቅ ስለፈለጉ ነበረ ያኔ ያንን ደብዳቤ የላኩት አባታቸው መሞቱን እና ያንን ስላልተሳካላቸው አሁን በሌላ መንገድ መጡ ማለት ነው። አሁን ይህንን text ለጽዮን ቀጥታ የተላከ መልእክት ነው። አባትሽ በሕይወት የለም የሚል ሊሆን ግምትም ሊሆን ይችላል ብለናል። ሌላው ደግሞ በኤፍራታና በያፌት ያለው ጉዳይ ነው። አሁን ያፌት ኤፍራታን አስገድዶ እሱ ጋር እንድታደር ሊያደርጋት ነው እና ይህንን እንድታደር ካደረጋት በኋላ እሷ ድንግልና ወይም ክብረ ንጽህናዋ እንደሌለ ይታወቅባታል ማለት ነው። እና ኤፍራታ እቅዷ ሳታሳካ ይህንን ነገር ከሆነ በጣም ችግር ውስጥ ትገባለች ማለት ነው። ግን ኤፍራታ ይህንን ዛሬ ምሽቱ የሆነ ምክንያት አድርጋ ከወጣች ለሌላ ጊዜ እቅዷን ለማሳካት ታፋጥናለች ማለት ነው። ሆኖም ግን ይህንን እድል በጣም ጠባብ ነው። ያፌት ዛሬ በጣም መሮታልና አሁን ግን ሚስቴ ነሽ ከኔ ታድሪያለሽ ብሏታል። ግን ያስገድዳታል ወይስ አያስገድዳትም የሚለውን አብረን በቀጣይ ክፍል እናየዋለን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።